ዝቅ እያደረገች፣
የእኔማ ቤት ትሰሚኛለሽ? ምን አለ ስራችንን ብንሰራበት ባትበጠብጭን። ደግሞ ባለቤቱ እንዳንቺ ካለ ስራ ፈት ጋር የሚያጠፉት ጊዜ የላቸውም። ከፈለግሽ ሰውዬሽን አዝለሽ መዞር ትችያለሽ። እንዴ ፊልም የምትሰሪ መሰለሽ እንዴ የኛ ዘመናዊ? ይልቁን ስራችንን አትበጥብጭን። በህግ ከፈለግሽ ራስሽ መስተናገድ ትችያለሽ። እንዴ
ብላ ጸቡን በእሷና በሶሎሜ መካከል ለማስቀረት ይመስላል የሌሎቹን ጉረፋ ጆሮ ዳባ ልበሳለች። አባባ አራጋው ግን የነገሩ አካሄድ ፈጽሞ አላማራቸውም። ጸቡ ውሎ አድሮ ለሳቸውም እንደማይጠቅማቸው ገብቷቸዋል። አስተናጋጇም ብትሆን ነገሩ በዚህ ደረጃ ይካረራል ብላ አላሰበችም።
እንግዲህ ለልጄ እባክሽ በእኔ ጦስ መዘዝ ውስጥ አትግቢ፣ እኔው እንዳመጣብኝ እችለዋለሁ
አሏት ሶሎሜን ከካፌው ለመውጣት እየተዘጋጁ። በዚህ መሃል አንድ ሰው ከውስጠኛው ክፍል እነርሱ ወዳሉበት ተጠጋና
ምንድን ነው ነገሩ? እንዴ ምንድን ነው የሁሉ ግርግር? ችግር አለ?
አለ ወደ አስተናጋጇ እየተመለከተ። የእሷን መልስ ሳይጠብቅ ወደ እነ ሶሎሜ ዞር ብሎ
ችግር አለ? ይቅርታ፣ እኔ የቤቱ ባለቤት ነኝ። የምረዳችሁ ነገር አለ?
አለ የግርግሩን መንስኤ ለማወቅ መልስ እየጠበቀ። አስተናጋጇ ጌታዋን እንዳየች ውሻ የቁጣ ጅራቷን ሰብስባ
ምን እባክህ ጋሽ ዳንኤል፣ ይኸው የኔ ቢጤ ይዛ መታ ወድቀው ነው ምናምን እዚህ ረፉ ትላለች። አይፈቀድም፣ ይሄ ሆስፒታል አይደለም ብላት ከኔ ጋር ሙግት ገጥማ ቤቱን ሁሉ በጠበጠችው
ብላ የሶሎሜን ወንጀል አግንና የብጥብጡንም መንስኤ ከሽና አቀረበች። ተስተናጋጆቹ ደግሞ የመጣው አዲስ ሰው ባለቤት ሊሆን እንደሚችል በመገመት የእርሱን ፍርድና የሚቀጥለውን ትርኢት ለማየት አንገትና ጆሮአቸውን አሰገጉ። የነገሩን ግለትና የካፌውን ውጥረት የተረዳው ዳንኤል
እሺ በቃ በቃ፣ አሁን እናንተ ወደ ስራችሁ ሂዱ፣ የሚያስፈልገውን እኔ አደርጋለሁ
ብሎ በተረጋጋ አቀራረብ ወደ እነ ሰሎሜ ዞሮ ችግሩን ለመረዳት ሞከረ። ዳንኤል የካፌው ባለቤት የወይዘሮ አሰለፈች ልጅ ነው። ለረጅም ጊዜ ሲሰራ የቆየውን ስራ በቅርብ ነው የተወው። መጀመሪያ ላይ ንግድና ቢዝነስ ለምኔ ብሎ በተማረበት ሙያ ጥሩ ስራ ይዞ በአንድ የግል ባንክ ውስጥ በኃላፊነት ላይ ይሰራ ነበር። እናቱ ጤናቸው እየታወከ ስለመጣና እድሜያቸውም እየገፋ ስለሄደ ኃላፊነቱን ወስዶ የቤተሰቡን ቢዝነስ በመምራትና በማስተዳደር ላይ ይገኛል። ዳንኤል እድሜው ከ40 ብዙ ባይዘልም ሞኝ ሰውነቱ ብዙ ካለመንቀሳቀሱ ጋር ተዳምሮ ግርጅፍ አድርጎት 50ውን የደፈነ ነው የሚመስል። መላጣውና የሚያሳድገውም ጺሙ ይበልጥ አስረጅተውት አንቱ የሚሉት ጥቂት ሰዎች አይደሉም። ሁሌ ሙሉ ልብስ ያዘወትራል። ደግና ሰው ወዳድ ነው። ይሄ የመጀመሪያ ድርጅታቸው ስለሆነና ለቤቱ የተለየ ፍቅር ስላላቸው እስከ ቅርብ ጊዜ ድረስ ይህን ካፌ እናቱ ነበሩ ሙሉ ለሙሉ የሚቆጣጠሩት። አስተናጋጆቹም ደንበኛ ንጉስ ነው ብለው ሳይሆን ደንብ ንጉስ ነው በሚለው ወግ ነበር ሲሰሩ የኖሩት። እንደ አባባ አራጋው አይነት ሰው ደንበኛም ሆኖ ቢመጣ የቤቱ ደንብ የደመኛ ያህል ነው ተፋልሞ የሚያባርረው። ለነገሩ ደንበኝነታቸውም የግዢ ሳይሆን የልመና ሆኖ ስራ መረበሹ አይቀርም።
ይቅርታ፣ ወደ ጓዳ አካባቢ ስለነበርኩ ግርግሩን አላየውም። ልረዳቸው የምችለው ነገር አለ
ብሎ እስካሁን ልብም ብሎ ያላያቸውን አባባ አራጋውን ሲያይ
ዴ አባባ እርሶ ኖት እንዴ? ምንድን ነው ነገሩ?
አለ። ስማቸውን ባያውቅም የኔ ቢጤውን ያውቃቸዋል። አልፎ አልፎ ገንዘብና አሮጌ ልብስም ሰጥቷቸው ያውቃልና እሳቸውም ያውቁታል። እሱን በማየታቸው በአንድ በኩል ትንሽ እፎይ አሉ። የሆነውን ነገር ሶሎሜ ባጭሩ አስረዳችው።
ትንሽ የሚቀመስ ነገር ቢያገኙና አርፍ ብለው ደህና መሆናቸውን ለማረጋገጥ ብዬ ነው
ብላ እዛው እንደቆመች የእርሱን ብይን በመጠበቅ ዝም አለች።
ለምን ወደዛ ወደ ጓዳው አካባቢ አታመጫቸውም? የሚደረግ ነገር ካለ እናደርግላቸዋለን
አለ ዳንኤል። የሶሎሜ ውበትና ለሰውየው ያሳየችው ርኅራኄ የእሱንም ልብ እያራራው።
በአንድ በኩል እርሱን ደግፏቸው ወደ ውስጠኛው ክፍል ይዘዋቸው ገቡ። ገና ብዙም ስላልመሸ እዚህኛው ክፍል ውስጥ ብዙም ተስተናጋጅ የለም። አንድ ቀልደኛ ተስተናጋጅ
ወይ ካለው ተጠጋ ወይ ከቆንጆ ተደገፍ አለ ሌኒን
ብሎ ሰውን ሁሉ ሲያስቀው የግርግሩ ፍጻሜ ሆነ። ሁሉም ግን የዳንኤልን ቸርነትና ትህትና ካዛውንቱ ስቃይ ይልቅ ለሰሎሜ ውበት እንደተደረገ ሳያስቡ አልቀሩም። ሳምንት ሙሉ የረባ ነገር ባፋቸው ያልዞረው አቶ አራጋውም ጥሩ የስጋ ፍርፍር በለስላሳ የማጣጣም እድሉን በማግኘታቸው አስደንብሮ የጣላቸውን ባለ ታክሲ ከልባቸው የተቀየሙት አይመስልም። ዳንኤል ከካፌው ጓሮ ካለው ቤት አሮጌ ልብስ አምጥቶ ጨመረላቸው። አባባ አራጋው አመስግነውም ሊረኩ አልቻሉ። ሌላ ምንስ ሊሰጡት ይችላሉ? ሶሎሜ በአጭር ጊዜ ከተከናወነው ፈጣን ድራማ ለመውጣት እየሞከረች አባባ አራጋውን ፈዛ ማየቷን ቀጥላለች። አጠገባቸው የተቀመጠው ዳንኤልም ጓደኞቹን ረስቶ የባጤ ቆጡን ያወራል፣ ይጠይቃል፣ የሶሎሜን ቀልብ ለመሳብ። ሰሎሜም ደግነቱና ትህትናው ስላስደነቃት ደጋግማ እያመሰገነችውና የጠየቃትን እየመለሰችለት ልብ አቅላጭ ፈገግታዋን በመጠኑ ታሳየዋለች። ደግነቱንና አክብሮት የተሞላው መስተንግዶውን ባህሪው ነው ብላ ከመውሰድ ውጪ በሌላ አልተረጎመችውም። ሰዎች የሚፈልጉትን አፍ አውጥተው በግልጽ ካልተናገሩ በቀር እንዲህ አስበው ነው፣ የሆነ ድብቅ አጀንዳ ይዘው ነው ብላ አትጨነቅም። በብልህነት ማሰብ፣ በየዋህነት መኖር ነው መርሆዋ። አንዳንዴ ግን የዋህነቷ ብልህነቷን ስለሚያሸንፈው በብልጣብልጦች ትጎዳለች። በየዋህነት መጎዳት ሞኝነት አይደለም፣ በብልጣብልጥነት መጠቀምም አሸናፊነት ሊባል አይችልም የሚል ፈሊጥ አላት። አሁን አይምሮዋን ወጥሮ የያዘው የአቶ አራጋው ጉዳይ ነው። ቀጥሎ ምን ማድረግ እንዳለባት አሳስቧታል። በልተዋል፣ ደግሞም አሮጌም ቢሆን ልብስ አግኝተዋል። አደጋውም ቢሆን ለክፉ የሚሰጣቸው አይመስልም። የድህነታቸው ጥልቀት ግን ከእድሜያቸው በላይ ነው። እድሜያቸውም ቢሆን ከ70 የሚያንስ አይደለም። ሶሎሜ ዝርዝር ታሪካቸውን የማወቅ ጉጉት አደረባት። ግን ልትዘጋ የማትችለውን ቧንቧ እንደ መክፈት እንዳይሆንባት አስባ ተወችው። ከ20 ዓመት በፊት ቀያቸውን ጥለው ወደ አዲስ አበባ የመጡት አባባ አራጋው ከአዲስ ዓለማየሁ ፍቅር እስከ መቃብር ጋር የሚተካከል ታሪክ ይዘው ነው የሚዞሩት። ያልታተመ መጽሐፍ። ዛሬ ጎዳናውን የሞሉት ጎዳና አደር አዛውንቶች ሁሉስ ባለታሪክ አይደሉ? የእነሱ ታሪክ የእኛ ታሪክ ነው። ድህነታቸውም የድህነታችን መስተዋት፣ የአስተናጋጇም የዳንኤልም የባለታክሲውም አይነቶች አገሩን ሞልተውታል። እነሱም ታሪክ አላቸው። አባባ አራጋው ነጭ ጺማቸውን እያሻሹ ቀጥሎ የሚሆነውን በመጠበቅ የቀረበላቸውን እንጀራ አሁንም አረፍ እያሉ መጉረሳቸውን ቀጥለዋል። ዳንኤልም የሶሎሜን አድራሻ እንዴት እንደሚቀበል በውስጡ ማብሰልሰሉን ቀጥሏል። በዚህ መሃል አንድ ሰው ራሱን ብቻ ብቅ አድርጎ እነሱ ያሉበትን ክፍል አማተረ። ሰሎሜ በአንድ ጊዜ ፊቷ ሁሉ ጥርስ በጥርስ ሆኖ
መላክ እዚህ ጋር ወደዚህ ና
ብላ ለቅጽበት የሰፈነውን የጸጥታ ድባብ አደፈረሰችው። ጀርባውን ለበሩ የሰጠው ዳንኤልም አዛውንቱም ወደ በሩ አቅጣጫ በአንድ ላይ ዞር አሉ።